ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ወቅታዊ ዝግጅታችን በአማራ ክልል ያለውን ወቅታዊ የሰላም ሁኔታ በተመለከተ ከሁለት እንግዶች ጋር ቆይታ የምናደርግ ይሆናል። እንግዶች አቶ ተስፋሁን ተሰማ በአማራ ክልል የብልጽግና ፓርቲ የወጣቶች ክንፍ ኃላፊ ናቸው። እንዲሁም ወይዘሮ ኢሌኒ አባይ በአማራ ክልል ብልጽግና ፓርቲ የሴቶች ክንፍ ኃላፊ ናቸው። በወቅታዊ የሰላም ሁኔታ ላይ የተለያዩ ሀሳቦችን እያነሳን ከነሱ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንግዶች ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
ጥሩ፣ እንግዲህ እንደሚታወቀው በአማራ ክልል አለመረጋጋትና የሰላም እጦት እንዳለ ይታወቃል። እንደው ይህ የሰላም እጦት በእናንተ እንዴት ነው የሚገለጸው? አቶ ተስፋሁን ከርሶ ልጀምር።
እሺ፣ አመሰግናለሁ። ከሐምሌ መጨረሻ 2015 ጀምሮ ነው ክልላችን ወደዚህ የሰላም እጦት የገባው። እንግዲህ በዚህ የሰላም እጦት ውስጥ ብዙ የህብረተሰብ ክፍላችንን የጎዳ ድርጊት የተፈጸመ ቢሆንም በዚህ ችግር ዋናው ተጎጂና ተጠቂ፣ ቀጥተኛ ተጠቂ ሆኖ የምናገኛቸው ወጣቶቻችን ናቸው። ይህ ችግር ከተከሰተበት ሰዓት ጀምሮ ብዙ ማህበራዊ ቀውስ እንዲሁም ኢኮኖሚያዊ ጫናና ኪሳራዎችን ያስተናገድንበት ሁኔታ ነው። ወጣቶቻችንም በህይወት መስዋዕትነት የከፈሉበት፣ የአካል ጉዳት የደረሱበትና ብዙ ጫናዎችን ያስተናገዱበት ጊዜ ነው እያሳለፍን የምንገኘው። በአጠቃላይ ወጣቶቻችን ራዕያቸውን የተነጠቁበት ግጭት ሆኖ ነው እንደ ክልላችን ቀጥሎ የነበረው ማለት ነው።
አዎ፣ እንግዲህ አመሰግናለሁ። ክልላችን በእርስ በርስ ግጭት ከገባበት ጊዜ ስናስታውስ አሁን ላይ ያለው በጣም የሰማይና የምድር ያክል የተራራቀ ነው ማለት ይቻላል። ግጭት እንደተከሰተ የመንግስት አስተዳደሮች ወረዳዎች ላይ የመንግስት አገልግሎት አጠቃላይ የቆመበት፣ በጸረ ሰላም ኃይሎች ቁጥጥር ስር ውስጥ የነበረበት ሁኔታ ነበር የተፈጠረው። በዛም ሂደት የትኛውም የማህበረሰብ ክፍል ጉዳት ደርሶበታል። እንደ ሴትም ሴቶች ደግሞ ድርብ ያደርጋል ጉዳታቸውን። ሆኖም ግን አሁን ያለው ነባራዊ ሁኔታ ስናይ በእጅጉ የተለወጠ፣ አንጻራዊ ሰላም ያለበት፣ ዜጎች የሚፈልጉትን አገልግሎት ማግኘት የጀመሩበት፣ በዚህም ውስጥ ተሆኖ ደግሞ መንግስት የልማት ስራዎችን እየሰራ በርካታ በችግርም ውስጥ ሆኖ ልማትን ማረጋገጥ እንደሚቻል ለሌሎችም አስተማሪ የተሆነበትን ሁኔታ የፈጠረ ነው ማለት ይቻላል።
ማህበራዊ መስተጋብሮች አሉ፣ ንግድ አለ፣ የተለያዩ ማህበራዊና ፖለቲካዊ መስተጋብሮች የሚጠበቁ ናቸውና ልማትም እንዲሁም እነዛ ሁኔታዎች በምን አይነት መንገድ ነበር የቀጠሉት?
በወጣቶቻችን ላይ በሰላም ተንቀሳቅሶ የመስራት፣ ሀብት የማፍራት፣ በነጻነት ወጥቶ የመግባት እጦት ያጋጠመበት ሁኔታ ነው በአብዛኛው ክልላችን ላይ በነበረው ግጭት ማለት ነው። ይሁን እንጂ አሁን ላይ ባለንበት ወቅት ሆነን ስንነጋገር አንጻራዊ ሰላም በክልላችን ሰፍኖ ወጣቶቻችን መጀመሪያ ላይ ተደናግረው ከገቡበት ግጭት አንዳንድ ግንዛቤዎችን በመፍጠር የተደናገሩትን በማሳወቅም ከግጭት ራሳቸውን እንዲያርቁ አንጻራዊ ሰላም በክልላችን መፍጠርም ተሞክሯል። ይህ ሲደረግ የመጣው አንጻራዊ ሰላም ዝም ብሎ የመጣ ሳይሆን እንደ ክልላችን ሰፊ ስራዎች ተሰርተዋል። በተለይ ወጣቶቻችንን በተደጋጋሚ ለማግኘት ጥረት ተደርጓል። እንደ ክልልም በመጀመሪያ ላይ ቀውሱን የመቀልበስ ምዕራፍ በሚል ሰፊ ዘመቻዎች ተሰርተው በኋላም የማረጋጋት ምዕራፍ የፓርቲና የመንግስት እግረ መትከል ስራዎችን በመስራት ሰላም ለሁሉም ሁሉም ለሰላም በሚል ሰፋፊ ስራዎችን በመስራት ጭምር ነው እነዚህ ለውጦች እንዲመጡ ማድረግ የተቻለው። ይህም እያለ ሆኖ ግን በችግር ውስጥ ተሆኖ ወጣቶቻችን ተጠቃሚ መሆን ስለሚገባቸው፣ ከሌሎች አካባቢዎችም ከዓለማት ጋርም ተወዳዳሪ መሆን ስላለባቸው በችግር ውስጥም ተሆኖ ልማቶች መስራት ግድ ነው የነበረው። በዚህም ውስጥ ተሆኖ ክልላችን ከሌሎች አንጻር ሲታይ ተወዳዳሪ ኃይል ማፍራት የሚቻለው በችግር ውስጥም ተሆኖ መስራት ሲቻል በመሆኑ በገጠርም በከተማም እየተሰሩ ያሉ ስራዎች ቀላል አልነበሩም። በማህበራዊ ዘርፉ የደረሰውን ቀውስ፣ በኢኮኖሚ የደረሰውን ቀውስ ለመቀልበስ ተጨማሪ ስራዎችን ሰርተን ነው አንጻራዊ ሰላም እንዲሰፍን እያደረግን የምንገኘው።
በሰላም እጦት በተለይም ከሴቶች አኳያ ስናይ የደረሰው ጉዳት ዘርፈ ብዙ ነው፣ ሁለንተናዊ ጉዳትም ነው ማለት ይቻላል።
ሕይወት የመጥፋት፣ አካል የመጉደል፣ ከዛም ባሻገር በኢኮኖሚም በማህበራዊ ሕይወትም የመጎዳት። በኢኮኖሚ ብለን ስናስብ እንግዲህ ሴቶችን ማሰብ ያለብን ጉልት ላይ ከምትተዳደረዋ እስከ ትልልቅ ኢንቨስተር ሴቶች ስናስብ የሰላም እጦቱ ትልቅ አሉታዊ ጫና አለው። በማህበራዊ ሕይወት ስናስብ ማህበራዊ ሕይወት ላይ በተለይም ሴቶች አንድም እናት በወሊድ መሞት የለባትም የሚለውን መርህ ተግባራዊ ለማድረግ እንደተቸገሩ፣ ራሳቸው ሴቶቹ በሰላም እጦቱ የደረሰባቸውን ችግር ቅድም ሲባል እንደነበረው ሰላማችንን ለመመለስ በርካታ መድረኮችን እስከ መንደር የደረሰ ንቅናቄዎች ተፈጥረዋል። በዛ ሴቶቹ የነገሩን ሀቁ መሬት ላይ ያዩትን ነገር ለወሊድ የደረሰች እናት በአግባቡ አምቡላንስ ጠርታ ጤና ተቋም ባለመሄዷ በመንገድ ላይ የምትሞትበት ሁኔታ በጣም ሰፊ እንደሆነ፣ የጤና አገልግሎት ሌሎችንም ለማግኘት ጤና ጣቢያዎች በመዘጋታቸው አስፈላጊው መድኃኒት ባለመገኘቱ ሕይወታቸውን ያጡ በርካቶች እንደሆኑ፣ ከሴትነት ጋር ተያይዞ ደግሞ ያለ እድሜ ጋብቻዎች በስፋት ተፈጽመዋል። ትምህርት በመቆሙ ህጻናት ልጆች ወደ ጋብቻ እንዲሄዱ ተገደዋል። በዚህ ሂደት ደግሞ የመደፈር ሁኔታው በጣም ሰፊ እንደሆነና የሰላም እጦቱ አንድ አሉታዊ ገጽታ ስላለው ፍትህም ጭምር ማግኘት አስቸጋሪ የሆነበት፣ ህግ የጣሰውን በህግ ለመጠየቅ የማይቻልበት ሁኔታዎች፣ ከዛም ባሻገር እንደ ልባቸው የኢኮኖሚ አቅማቸውን ለማሳደግ፣ ቤተሰብን ለማስተዳደር ከቦታ ቦታ ተንቀሳቅሰው በንግድ ስርዓቱ ገቢያቸውን ማመንጨት የሚችሉትን ያክል ማመንጨት አለመቻላቸው፣ ሲንቀሳቀሱም የሚደርሱባቸው በደሎች ከቀለበት ማውለቅ እስከ ሀብት መነጠቅ ድረስ፣ ይችን ብቻ ያሽ እናቶች ሲነግሩ ያሳዝናል። ይችን ይዘሽ የመጣሽው ተብለን ለምን አልያሽም ይዘርፉኛል ብለሽ ነው። በቅርቡ እናቶች በመድረክ የነገሩን ነው። ይሄ የሴት የሰላም አምባሳደሮችን ስናሰለጥንና የተደበደበች ሴት፣ የተገረፈች ሴት ብለው ይናገራሉና ጉዳቱ ከሚገለጸውም በላይ እጅግ አሰቃቂ ነው። ሰላም ለሴቷ ኢንቨስትመንት ስለሆነ ማለት ነው። ለሁለንተናዊ ሕይወቷ መሰረት ነው። በቀጥታም በተዘዋዋሪም ነው ተጎጂነቷ። ያሳደገችው ልጅ ይጦረኛል፣ ይቀብረኛል፣ ይረዳኛል ያለችው ልጅ በጦርነት አሳድጋ ማጣት ማለት ለእናት በጣም ስብራቱ ከባድ ነውና ጉዳቱ እንደዚህ በቀላል የሚገለጽ አይደለም።
አቶ ተስፋሁን የሚጨምሩት ካለ እዚህ ጉዳይ ላይ።
ግጭቶችን በአጠቃላይ ስናይ አብዛኛው የክልላችንም እንደ ሀገራችንም የሚከሰቱ ግጭቶችን ስናይ አብዛኛው ጊዜ ግጭቶችን በመጠንሰስ እንዲሁም በመጥመቅ ዙሪያ ላይ የወጣቶች ተሳትፎ ሰፊ ነው ብለን ባንወስድም ወደ ግጭት ከተገባ በኋላ ግን ወጣቱን ቀጥተኛ ተሳታፊ በማድረግና ለአካልም ለሕይወት ጉዳት በመድረስ በኩል ግንባር ቀደም ተጎጂዎቻችን ወጣቶቻችን ናቸው። በዚህ ችግር ወጣቶቻችን የደረሰባቸው በደል ቀላል አይደለም። ከምንም በላይ እድሜያቸውን በትምህርት የሚያሳልፉበት ጊዜን በግጭት ምክንያት ትምህርት ቤቶች በመዘጋታቸው አብዛኛው ወጣቶቻችን ከትምህርት ገበታ እንዲሆኑ የሚገደዱበት ሁኔታ አለ። ከዚህም ባሻገር በኢኮኖሚም ለመበልጸግም ሆነ አቅም ለማግኘት ሀብትም ለማካበት ሰላም ያስፈልጋል። አብዛኛው ወጣታችን ደግሞ መነሻ ካፒታሉ ከትላልቅ ፕሮጀክቶች ከሚሰሩ ስራዎች ላይ በመቀጠር፣ በግንባታዎች ላይ በመሳተፍና ሰላማዊ እንቅስቃሴ ኑሮ ከቦታ ቦታ ተንቀሳቅሶ ሀብት የማፍራት እና ሰላማዊ ኑሮ የመኖርን ሁኔታ የነፈገ ነው ይህ ግጭት ማለት ነው። ከዚህ አኳያ እንግዲህ ወጣቶቻችን በግጭት ጠማቂነት ቀጥታ ተሳታፊ ባይሆንም የጦርነቱ ቀጥታ ወይም የግጭቱ ቀጥታ ተሳታፊ በመሆናቸው ግንባር ቀደም ተጎጂዎች ናቸው ማለት እንችላለን። አዳዲስ የስራ እድል ፈጠራ ብቻ አይደለም ለመፍጠር እንቅፋት የሆነብን ጦርነቱ። ከዚህ በፊት የፈጠርናቸው የስራ እድሎችም በግጭት ምክንያት ፕሮጀክቶች ሲወድሙ፣ ተቋማት ሲወድሙ፣ ፋብሪካዎች፣ ኢንቨስትመንት ሲጓተት ከዚህ በፊት ስራ የተፈጠረላቸው ወጣቶችም ከስራ ገበታቸው ተፈናቅለዋል። በተጨማሪ ደግሞ ሌላ ተጨማሪ ዕዳ፣ ተጨማሪ የቤት ስራ እየሰጠን የሄደው አዳዲስ ስራ ፈላጊ ወጣቶች እየተፈጠሩ መሄድም የደረሰብን ጫና ነው።
ሌላው ከቱሪዝም ዘርፉም ወጣቶቻችን ተጠቃሚ ናቸው። ቱሪስቶች ሲመጡ በማስጎብኘትም በሆቴልም በተለያዩ ስራ ላይ የሚሰማሩ ዜጎች አሉ። ቱሪዝም ደግሞ ሰላምን ይፈልጋል። በሰላም እጦቱ ምክንያት እንኳ በዚህ ላይ መሳተፍ የሚችለውን ያክል የሰው ኃይል እንዳናሳትፍም ትልቅ እንቅፋት የፈጠረብን ነው። አይደለም አዳዲስ የስራ እድል መፍጠር ብቻ ሳይሆን ነባሩንም በስራ ላይ የተሰማራ ወጣታችንን እንድናጣ ያደረገን ነው። ከትምህርት አኳያ የነገ ተወዳዳሪ ወጣቶቻችንን ነው እያጣን ያለ ነው። ከዓለም ጋር ሊወዳደሩ የሚችሉ ተማሪዎቻችን ከትምህርት ገበታ ውጭ ሲሆኑ፣ ቅድም ሲባል እንደነበሩ ሴት ወጣቶቻችን ያለ እድሜ ጋብቻ ይጋለጣሉ። አንዳንዱም ሳይወድ በግድ ወደ ግጭቶች እንዲሳተፍ በማድረግ ጉዳት እንዲደርስባቸው ይደረጋል። ከዚህ አኳያ ስናየው ዘርፈ ብዙ፣ ከምንም በላይ ደግሞ የስነ ልቦና ጫናውም ቀላል በማይባል ደረጃ ጉዳት እንዳደረሰ ማየት ይቻላል።
የክልሉ መንግስት በተለያዩ ጊዜያት የሰላም ጥሪዎችን ሲያስተላልፍ ነበር። እንደው እነዚህ የሰላም ጥሪዎች ምንድን ነው ያመጡት ለውጥ?
የሰላም ጥሪዎች ያመጡት ለውጥ በአጠቃላይ በህብረተሰቡ የመንግስትን የሰላም ፍላጎት በምን ያክል ደረጃ እንደሆነ ህብረተሰቡ የተረዳበት ሁኔታን ፈጥሯል። ከዛም ባሻገር የሰላም ጥሪውን ተከትሎ በመንግስት ደረጃ በተደረገው ራሳቸው ሴቶች ሰላም እንዲመጣ በመፈለጋቸውም ጭምር የራሳቸውን ሚና ተጨምሮበት የሰላም መረጋጋቱ መጥቷል። ይህ የሰላም መረጋጋት መምጣቱ ሴቶቹን ተጠቃሚ አድርጓል። ከትናንት ዛሬ የተሻለ ነገር አለ ብለው ማረጋገጥ ይቻላል። ይሄም ብንወስድ የተለያዩ የሴቶች አደረጃጀቶች አሉ። ሰላም በሌለበት ጊዜ ሴቶችን በየመኖሪያ አካባቢያቸው በጋራ ተደራጅተው እርስ በርስ እንዲማማሩ፣ በጋራ እንዲቆጥቡ፣ ለሚፈልጉት የስራ እንቅስቃሴ እርስ በርስ ራስ አገዝ በሆነ መልኩ ብድር የማግኘት እድል ሰላም ሳይኖርና ሰላም ሲኖር ልዩነቱ በጣም ሰፊ ነውና አሁን ተደራጅተው በጋራ ቁጠባ እስከ ህብረት ስራ ማህበር እውቅና ድረስ አግኝተው እርስ በርስ ብድር እየወሰዱ financial management ንም ጭምር እየለመዱ ያለበት ሁኔታ፣ የተሻለ የጤና አገልግሎት ለማግኘት እድሎች እንደየአካባቢው ነባራዊ ሁኔታ ልዩነቶች ቢኖሩም የሚያገኙበት ሁኔታ፣ በኢኮኖሚውም በግብርና ብንወስድ አሁን ምን አስገዳጅ ሁኔታዎች አሉ? በሚመጡ ፕሮጀክቶች የግብዓት አቅርቦቶች ላይ 50% ሴቶችን ተጠቃሚ ማድረግ ግዴታ ሆኗል። በስራ እድል ፈጠራ የ entrepreneurship ስልጠና ከወሰዱ በኋላ ወደ ስራ ለማስገባት በሚሰጡ የድጋፍ ገንዘቦች ፕሮጀክቶች ላይ ሴቶችን 50% ተሳታፊ ተጠቃሚ ማድረግ አስገዳጅ ሆኗል። እነዚህ ነገሮች ሰላም ሲሆን እየተረጋገጡ ያሉበት ሁኔታ እንዳለ አይተናል። ባንኮች ለሴቶች በመታወቂያና በንግድ ፍቃድ ብቻ ብድር የሚሰጡባቸው መልካም እድሎች ተፈጥረዋል። ከዛም ባሻገር በሰላም ሲሆን እየተሰሩ ባሉ የኮሪደር ልማት ስራዎች፣ የመንግስት ልዩ ልዩ ፕሮጀክቶች ሁሉ ሴቶች በስራ እድል ፈጠራውም አብረው ተጠቃሚ እየሆኑ ነው። በአንጻራዊ መልኩም ከቦታ ቦታ ተንቀሳቅሰው የንግድ እንቅስቃሴያቸውን ለማጎልበት ለማሳደግ እያደረጉት ያለት ጥረት መልካም ነው። የተለያዩ የመንግስት initiative ኦች አሉ። ከሌማት ትሩፋት ጀምሮ እሱን በቤታቸው ያለሙትን ገበያ አውጥቶ ለመሸጥ ገቢ ለማግኘት ምቹ እድል ፈጥሮላቸዋል። አንደኛው ሰላም ሲጠፋ ያላቸውን ምርት አውጥቶ ገበያ ለመሸጥ ጭምር የተቸገሩበት ነገር ስለነበር እኒህ ሁኔታዎችን ቀይሯል። በአንጻሩም መብታቸውና ደህንነታቸውን በጣሱ አካላት ላይ ፍትህ በማግኘት ረገድ የተሻለ ሁኔታ አለ። ህግ በማስከበር ህግ የጣሱ እንዲጠየቁ በማድረግ፣ ለምሳሌ የልጅነት ጋብቻን ወይም የህፃንነት ጋብቻ ላይ ትምህርት ቤቶች በመዘጋታቸው ጥቆማዎች በተገቢው ባለመሆናቸው ችግሮች ሲስፋፉ ችግር ፈጣሪው በህግ የመጠየቅ እድሉ በጣም የመነመነ የሚያመልጥበት ሁኔታ ነው የነበረው። አሁን ይሄ አንጻራዊ ሰላም በመምጣቱ የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴዎች ተጠናክረው ከቀበሌ ጀምሮ መስራት በመቻላቸው ጥቆማዎችም የሚገኙበት፣ በሕግም ተጠያቂ የሚሆንበት፣ አስገድዶ መድፈርም የሚፈጽሙ እንዲሁ። በአንጻሩ ሙሉ በሙሉ ባንልም እኒህ አይነት ነገሮች የሴቶችን ተጠቃሚነት በተገኘው አንጻራዊ ሰላም ማየት የቻልንበትና በራሳቸው በሴቶችም አንደበት የሚረጋገጥ ጉዳይ ነው።
ወይዘሮ ኢሌኒ፣ ምናልባት እዚህ ላይ ከሴቶች አንጻር በርካታ ማህበራዊ ችግሮች ስላሉ አንዳንዶቹም በማህበረሰቡ አጋላጭነት ወደ አደባባይ የሚወጡ አሉ። እድሉ አጋጥሟቸው በአደባባይ ወጥተው ፍትህን የሚጠይቁ በተለይ በርካታ ሴቶች ለጉዳት ተጋላጭ ለጾታዊ ጥቃትም የሚዳረጉበት ሁኔታ እንዳለ ይታወቃልና ከዚህ አንጻር የእናንተ ክንፍ ምን ያህል ተቀራርቦ ስራዎችን ይሰራል በተዋረድ ባሉ ተቋማት?
እንግዲህ እንደኛ የጥቃት የደረሰባቸው በአደባባይም ወጥቶ ፍትህ እንዲያገኙ በሚያደርጉበት ሂደት ለሌላ ዳግም ጥቃት እና ጉዳት እንዳይጋለጡ one stop center የሚባል በቅንጅት ከሴቶች ህጻናት ማህበራዊ ጉዳይ፣ ከጤና ጋር፣ ከፍትህ ጋር ተቀናጅቶ የሚሰሩ ስራዎች አሉ። እስከ ማቆያ ድረስ ጥቃት የደረሰባቸው አካላት ሊቆዩባቸው የሚችሏቸው ቦታዎች ሁሉ እየተመቻቹ ያሉበት እና በነጻነት ለመብታቸው ተሟጋች እንዲሆኑ፣ ችግሮችን ለፍትህ እንዲያቀርቡ፣ ፍትህ እንዲያገኙ የሚደረግበት ሂደት አለ። ይሄ በቂ ነው ማለት አይቻልም። የእኛ ተቋም በዋናነት የምናተኩረው ያሉ ምቹ እድሎችን ሴቶች እንዲገነዘቡና በነዛ እድሎች ተጠቅመው ሕግ የማስከበር ሚናቸው ላይ ኃላፊነታቸውን እንዲወጡ፣ ለአንዷ ጥቃት ሌላዋ ሴት እንድትቆም፣ የተደራጁ ሴቶች ስለ ሌላዋ ሴት መብት እንዲሞግቱ የማድረግና ማህበራዊ ጫና እንዲፈጥሩ የማድረግ ሂደት ነው ያለው።
ያው ከግጭት በኋላ ክልላችን ለደረሰበት አንጻራዊ ሰላም በሁለት መልኩ የተሰሩ ስራዎች አሉ። በአንደኛው ወገን የህግ ማስከበር ስራው ነው። ሌላኛው ደግሞ የሰላም ጥሪው ነው። እንግዲህ መጀመሪያ ላይ ብዙ ሰፊ ስራ የተሰራ በክልሉ አንጻራዊ ሰላም እንዲመጣ ተደናግረው ሳያውቁ የገቡ ወጣቶችን የመለየት ግንዛቤ መፍጠር ስራዎችን ነው በስፋት ሲሰሩ የነበረ። ይህም ጎን ለጎን ደግሞ ብዙ የማህበረሰብ ክፍላችን ህጻናትም፣ ሴቶችም ወጣቶችም ጉዳት እንዳይደርስባቸውና ጥፋቶች ከዚህ በላይ እንዳይሄዱ ህግ የማስከበር ስራው እንደ ክልል የፌዴራል የጸጥታ አካላትም የክልል ጸጥታ አካላት እንዲሁም አጠቃላይ ወጣቱ በመተባበር ህግ የማስከበር ስራዎች በሰፊው ተሰርተዋል። ከዛም በተጨማሪ ሌላኛው የሰላም ጥሪ በማስተላለፍ ግጭቱ በሰላማዊ መንገድ እንዲቋጭ ነው ሰፊ ስራዎች እየተሰሩ የነበረ። በዚህም ብዙ ለውጦች እንደ ክልል ማየት ተችሏል። በዚህም አንደኛው ለውጥ ብለን የምናየው አሁን ላይ እያየ ነው የምንገኘው በክልሉ ያለው አንጻራዊ ሰላም የእነዚህ ሁለቶች ህግ የማስከበርና በሰላም ጥሪ ወጣቶችን ወይም ተፋላሚ ኃይሎችን በማምጣት የመጣ ለውጥ ነው። አሁን ላይ በአንጻሩ ሰላም በሆኑ አካባቢዎች ያለፈውን ጊዜ ሊያካክስ የሚችሉ የልማት ስራዎችም እየተሰሩ ያለበት ሁኔታ አለ። በአንጻራዊነት ሰላማዊ እንቅስቃሴ አለ። ከዚህ በፊት ከነበረው ከአንድ ከተማ ወደ አንድ ከተማ ከነበረው እንቅስቃሴ እንዲሁም ወደ መዲናችን የክልሉ መቀመጫ ባህር ዳርም የነበሩት እንቅስቃሴ አሁን ላይ በአንጻራዊነት የተሻለ እንቅስቃሴ ያለበት ሁኔታ አለ። በዚህም አንዳንድ የገጠር ልማቶችም የከተማ ስራዎችም መነቃቃትን ያሳዩበት፣ በተለይም በከተሞች የኮሪደር ልማት ሁላችንም እንደምናየው በጎንደር፣ በባህር ዳር፣ በደሴ የምናያቸው የኮሪደር ልማቶች፣ በኮምቦልቻ፣ በደብረ ብርሃን እንዲሁም አሁን ላይ በብዙ ከተሞች ላይ የአንጻራዊ ሰላም በመረጋገጡ የሚመጡ ለውጦች ናቸው። በዚህም ወጣቶቻችን ተሳታፊም ናቸው። እንደ መንግስትም ይህንን ያሳለፍነውን ጊዜ ሊያካክስ የሚችል ስራዎችን በመስራት በቁጭት ወደ ስራ የተገባባቸው በአብዛኛው ቦታዎችም የመማር ማስተማር ሂደቱ ሙሉ ለሙሉ ባንልም የተመለሱበትና አንጻራዊ ሰላሙ በዚህ ደረጃ ለወጣቶቻችን ተጠቃሚነት ራሱን የቻለ ትልቅ ፋይዳ ያስገኘበት ነው። በትራንስፖርት ዘርፍ የተሰማሩ ወጣቶቻችንም በአብዛኛው መንገድ በመዘጋቱ ለስራ ችግር ተዳርጎ የነበሩት አሁን ላይ በተነጻጻሪ ከዚህ በፊት ከነበረው የተሻለ እንቅስቃሴ ስላለ በዚህ ላይ ተጠቃሚ ሆኖ እየተሰሩ ነው የሚገኙ። እንግዲህ ወጣቶቻችን ከዚህ አኳያ አንጻራዊ ሰላም በመስፈኑ ተወዳዳሪነትን ከሀገርም ከዓለም ጋርም ለመመለስ እየተደረጉ ያሉ ጥረት አንዱ ሆኖ፣ አንዱ ማሳያ እንኳ ብናይ በችግር ወቅት አብዛኛው አካባቢ የኢንተርኔት መቆራረጥ ስለነበረ በአብዛኛው አካባቢ በኢትዮጵያ ደረጃ ኢትዮ ኮደርስ 5 ሚሊዮን ወጣቶችን ለማሳተፍ እቅድ ተይዞ የነበረ ቢሆንም እንደ አማራ ክልል ሙሉ አካባቢዎችን ለመሸፈን እንቅፋት ሆኖብን የነበረ ተግባር ሆኖ ሳለ አሁን ላይ ግን በደረሰው አንጻራዊ ሰላም፣ በደረስንበት አንጻራዊ ሰላም አብዛኛው ወጣቶቻችንን በአመቱ ከ192 ሺህ በላይ ወጣቶች እናሰለጥናለን ብለን ከ70% ከ80% ያላነሰ ወጣትን በኢትዮ ኮደርስ ተሳታፊ እንዲሆኑም ጭምር ያደረግንበት ሁኔታ ተወዳዳሪነታቸውን ለማሻሻል እየተሰራ ያለ ስራ በዚህ አጋጣሚም መግለጽ እወዳለሁ።
እንደዚህ አይነት ችግሮች ሲከሰቱ በግንባር ቀደምትነት ተጎጂ የሚሆኑት በተለይም ወጣቶች ናቸው የሚል ሀሳብ ቀደም ሲል አንስተውልኛልና ይህም ደግሞ ከሀገርም ከዓለምም ጋር ተወዳዳሪ ናቸው የሚል ሀሳብ እያነሱ ነው ያሉት። እንደው ወጣቶች ነጋቸው ምንድን ነው የሚመስለው ከዚህ አንጻር?
በዚህ ዘመን ወጣቶቻችን ሉላዊነት ዘመን ላይ፣ globalization ላይ በራሳችን አጥር ውስጥ ተከልለን የምንኖርበት ሳይሆን ውድድሩ ዓለም ጋር ነው። ይህንን ውድድር ደግሞ በብቃት ለመወጣት በሳይንሳዊ እውቀት የበለጸገ፣ በቴክኖሎጂ የበለጸገ ወጣት ማፍራት ይጠበቅብናል። ይህን ተወዳዳሪ ወጣት ደግሞ ልናፈራ የምንችለው በክልላችን ሰላሙ የተረጋገጠና ምቹ የመማር ማስተማር ሂደት ሲኖር መሆኑ እሙን ነው። ከዚህም አኳያ ነው ወጣቶቻችን ከነበሩበት መደናገር ወጥተው አሁን ላይ ስለ ሰላም ቅድሚያ ሰጠው የሰላሙ ዘብ ሆኖ በክልሉ አንጻራዊ ሰላም እንዲሰፍን ሰፊ መስዋዕትነት ለሰላም መስዋዕትነት እየከፈሉ የሰላሙ ባለቤትም እየሆኑ የሚገኙት በዚህ ምክንያት ነው። የግጭቱ ቀጥተኛ ተጎጂ መሆናቸውን በተግባር ያዩ፣ በግጭት መጠንሰስ በግጭት ማፍለቅ ላይ የሌሉ ወጣቶች ግን ተጎጂዎች ሆነው ስላገኙትም ጭምር ይህንን ተረድተው ወደፊት የሀገራችን ተወዳዳሪ ወጣቶች እንዲሆኑ ሰፊ ስራዎችን እየሰሩ የሚገኙም ከዚህ በመነሳት ከዚህ መነሻ በማድረግ ነው።
ወይዘሮ ኢሌኒ፣ ከሰሞኑ እንግዲህ በክልሉ የተለያዩ አካባቢዎች ሰልፎች ተካሂደዋል። እንደው እነዚህ ሰልፎች ምንድነው የተላለፈባቸው መልእክትና የህዝቡ ባለቤትነትስ ምን ይመስል ነበር? የህዝቡን ፍላጎት እንዴት አገኛችሁት?
እንግዲህ ውጤታማ የሰላም ህዝባዊ ውግንና የተለያዩ የሚዲያ አውታሮችን ይጠቀማል። ከአሁን በፊት የህዝቡ ለሰላም ያለውን ፍላጎትና ሰላም እንዲመጣለት በተለያዩ የህዝብ ስብሰባዎች ያለውን የግጭት ጉዳት በምን ደረጃ በየአካባቢው እየተፈጸመ እንደሆነና ሳናልቅ ሳንሞት እንኳን ደረሳችሁልን እስከሚል ድረስ መልእክቱን ገልጿል። የተለያዩ የመንግስት የስራ አፈጻጸም ግምገማዎች ሲደረጉ እዛ ላይ ከመንግስት አንጻር መሆን ያለባቸው መስተካከል ያለባቸውን ከጸረ ሰላም ኃይሉ አኳያ ምን ሊሆንለት እንደሚፈልግ መልእክቶቹን አስተላልፏል። በተለያዩ መልኩ መልእክቶችን ሲያስተላልፍ ነበር። አሁን በቅርቡ ብቻ ሳይሆን በባለፈውም ይሄ ችግር ከተከሰተ በኋላ የድጋፍ ሰልፎችን አድርጓል ህዝቡ በተለያዩ አካባቢዎች። የአሁኑ ደግሞ እንግዲህ ይሄ ሰልፍ አንዱና ዋናው ነው ማለት ይቻላል። ውጤታማ የሰላም ህዝባዊ ውግንናቸውን ያሳዩበት፣ ትልልቅ መልእክቶች ያስተላለፉበት፣ በቃ ግጭት በቃን፣ ጦርነት በቃን፣ ጥያቄያችን በሰላማዊ ሁኔታ በምክክር በውይይት በሰለጠነ አግባብ ነው እንጂ መፈታት ያለበት ራሳችንን መልሶ በሚጎዳ የጦርነት አካሄድ ችግራችን እንዲፈታ አንፈልግም ብሎ የተለያዩ ህብረተሰብ ክፍሎች ሴቶችም፣ ወንዶችም፣ አረጋውያንም፣ የሃይማኖት አባቶችም፣ ምሁራንም ሁሉም አካል ስለ ሰላም ድምጹን አሰምቶበታል።
ሰላም እንዲሰፍን እንግዲህ መንግስት በተጫወተው ሚናም ሆነ ማህበረሰባችን በተለይ ወጣቶቻችን በተደጋጋሚ በመድረክ ስናገኛቸው የደረሰውን ጉዳትና አስከፊነት በመረዳት ግጭት ይብቃን የሚል ቁጭት በአዳራሾቻችን ያንጸባርቁ ነበረ። ይህ ቁጭት እንግዲህ ወደ አደባባይ ወጥቶ ደግሞ ግጭቶችን የማውገዝ እንዲሁም ደግሞ ሰላምን የመደገፍ የድጋፍ ሰልፍ ነው በቅርቡ በክልላችን የተደረገው። በዚህ ላይ በዋነኝነት የተላለፈው መልእክት በወጣቱ ዘንድ ግጭት በቃኝ የሚል ቁጭት ያለበት ነው። ቀጥተኛ ተጎጂው ራሱ ወጣቱ ስለነበረ ማለት ነው። ሰልፉ ላይ የመውጣትና መልእክቶችን የማስተላለፍ የማስተጋባት ብቻ ሳይሆን ይህ ሰልፍ ሰላማዊ ሆኖ እንዲጠናቀቅም በቁጭት ነው ወጣቶቻችን ሲሰራ የነበረው። ስናየው እንደነበረው ሰላምን ከመውደዱ የተነሳ ሌሎች ጥቃት እንዳይደርስባቸው ሰፊ ስራዎችን በአደረጃጀቱ ወጣቱ ሲሰራ ነበረ። በዚህም የተላለፉ መልእክት አንደኛው ምንድን ነው? የመንግስትን የሰላም ጥሪ የመደገፍ ጉዳይ። ተደጋጋሚ የሰላም ጥሪዎች በመንግስት በኩል እየተላለፉ ነው። የሰላም ጥሪዎችን እንደግፋለን። በጥፋት ላይ ያሉ ወጣቶቻችን፣ አቻ የእድሜ ወጣቶቻችን ከጥፋታቸው እንዲመለሱና በሰላማዊ መንገድ ኑሯቸውን እንዲመሩ፣ ክልሉን የሰላምና የልማት ማዕከል እንጂ የግጭት ማዕከል ማድረግ መቻል የለብንም የሚል ቁጭት ያለበት፣ እንዲሁም ለክልላችን የሚያስፈልገው ጦርነት ሳይሆን ሰላም፣ ልማት፣ ብልጽግና ነው የሚል መልእክቶችን የያዘ ነው። ሰላምም የጋራ ሀብት ነው፣ የሚገነባውም በጋራ ነው፣ የሚለማውም በጋራ ነው የሚል ፍላጎታቸውንም ጭምር ነው እያንጸባረቁ የነበረ። በሰላም ማስከበሩ ላይ ተሳትፎ ለነበራቸው በፌዴራል የሀገር መከላከያ ሰራዊትም የክልል የጸጥታ ኃይል ራሱ ወጣቱ ተደራጅቶ ሲሰራ በነበረው እውቅና የመስጠት፣ ሰላም ለሁላችንም በሁሉም ያስፈልጋል፣ ለሰላም ሁላችንም መንቀሳቀስ መቻል አለብን የሚል ሰፊ መልእክት ያስተላለፈ፣ ሰላማችንን ራሳችን ገነባለን በሚል ወጣቶቻችን አጠቃላይ ጥፋትን የማውገዝና ሰላምን የመፈለግ ከፍተኛ ቁጭት የወለደው የድጋፍ ሰልፍ ነው። በዚህ ላይ እንግዲህ ወጣቶቻችን የሰላምን ዋጋ የገለጹበትን መንገድ ስናየው ራሳቸውን ለሰላም ሲባል መስዋዕት ለማድረግ ዝግጁ መሆናቸውን ያየንበት ነው። አንዳንድ ጥፋት አድራጊ እንቅስቃሴዎች እንኳ ቢኖሩ ጥፋትን ተከላክለን ሰላማችንን በእጃችን እናረጋግጣለን የሚል ቁጭት ያየንበት ነው። ራስን አይደለም ሌሎችን ከጥቃት በመከላከል የነበረው የሰላም ዋጋ ቀላል አይደለም። ሰላም በእጃችን ስንይዘው ቀላል መስሎ የታየን ግን ከእጃችን ሲወጣ ደግሞ ምን ያክል ዋጋ እያስከፈለ እንደሆነ፣ ነገ ላይ ትላልቅ ራዕይ የነበራቸው ወጣቶቻችን የተቀጩበት፣ የአካል ጉዳት የደረሰባቸውና የስነ ልቦና ጫና የደረሰበት ግጭት መሆኑን ተገንዝቦ በዚህ ላይ ለሰላም ትልቅ ዋጋ ከፍለው ለሰላም የማይተመን ዋጋ አረጋግጠው በሰልፉ ላይ አጋርነታቸውን ወይም የሰላም ፈላጊነታቸውን በቁጭት የገለጹበት ነው የነበረው።
እንግዲህ ሰላም በአንድ አካል ብቻ የሚረጋገጥ አይደለም። የማህበረሰቡን፣ የወጣቶችን፣ የሴቶችን ተሳትፎም ይፈልጋልና እንዴት ነው ሚናቸውን መወጣት ያለባቸው?
ወጣቶች የነገ ሀገር ተረካቢዎች ብቻ ሳይሆን ወጣቶች የዛሬ ሀገር ገንቢዎችም ናቸው። ኢትዮጵያ ደግሞ የወጣቶች ሀገር ነች ብሎ መውሰድ ይቻላል። ወጣቶቹ የነገ ሀገራቸውን ለመገንባት ዛሬ ላይ ለሰላም መትጋት ይኖርባቸዋል። የትኛውም አይነት የወጣቶች ፍላጎት ሊሟላ የሚችለው ሰላም ሲኖር ነው። ሰላም ሳይኖር የሚገኝ አንዳችም ትርፍ የለም። ቢገኝም እንኳ ዘላቂና አስተማማኝ ትርፍ ወጣቱ ሊያተርፍ አይችልም። ከህይወት መጥፋት እስከ በህይወት ቢኖርም በተለያዩ ጉዳቶች የሚኖርበት እና ከአጠቃላይ ከዓለም አቀፋዊ ውድድሩ ጫና ውስጥ ዝቅ ብሎ የሚኖርበት ሁኔታ ስለሚፈጠር ወጣቶች ለሰላም ዋና ባለቤቶች መሆን አለባቸው ብዬ አስባለሁ። እንግዲህ የሴቶችን ብናይ ሴቶች አንድ የህብረተሰብ አካል ናቸው። ከህብረተሰብ ብዛት ግማሹን የህብረተሰብ ክፍል ሴቶች ናቸው የሚሸፍኑት። ሴቶቹ የችግሩ ቀጥተኛም ተጎጂዎች ናቸው፣ በተዘዋዋሪም ተጎጂዎች ናቸው። የሴቶች ላይ የሚያሳድረው ጫና ዘርፈ ብዙና ሁለንተናዊ ነው ብያለው ቅድም ማለት ነው። እና እንግዲህ ሰላም ስንል ከጦርነት አለመኖር በላይ ነው። ሰላም ማለት ረብሻ፣ ሁከት፣ ጦርነት፣ ብጥብጥ አለመኖር ብቻ ሳይሆን የአእምሮ ሰላምም የመኖር ጉዳይ ጭምር ነው። ሰላም ማለት የደህንነት መረጋገጥ፣ የፍትሐዊ ተጠቃሚነት መረጋገጥ፣ መብቶች፣ ፍላጎቶች ሁሉ ሊሳኩበት የሚችሉበት ትልቁ መንገድ ሰላም ነው ማለት ነው። እና ሰላም እንግዲህ በማህበረሰባችን ልዩነቶችን በማቻቻል፣ የግጭት መንስኤ የሆኑትን በመፍታት፣ ለፍትህ፣ ለነጻነት፣ ለዜጎች ሰብአዊ መብት መከበር፣ በአጠቃላይ ወደ ቀጣዩ ትውልድ በሰላማዊ ሁኔታ ለመሸጋገር ሰላም ለሴቶች ያለው ሚና በጣም ትልቅ ነው። ትውልድ የመተካት ሚናቸው ላይ ያለው አበርክቶ ትልቅ ነው። ኢኮኖሚያቸውን የመገንባት ላይ ያለው አበርክቶ ትልቅ ነው። ስለዚህ በዋናነት የሰላሙ ዘብ እነማን መሆን አለባቸው? ሴቶች መሆን አለባቸው። በምን መልኩ ሴቶች ለሰላም ዘብ ሊሆኑ ይገባል ተብሎ ሲታሰብ የመጀመሪያው ስለ ሰላም አያውቁም ሴቶች ባይባልም ነገር ግን ደግሞ ከድህረ እውነት ዘመን ጋር ተያይዞ ስለሆነ ያለ ነው። በርካታ አደናጋሪ መልእክቶች በምስል ጭምር በታገዘ ውሸቱ እውነት መስሎ ገዝፎ የሚታይበት ዘመን ላይ ነው ያለን። በተማረውም ባልተማረውም ህብረተሰብ በከተማም በገጠርም ያሉ ሴቶች አንደኛ ትክክለኛ መረጃ ላይ የተመሰረተ አጠቃላይ ስለ ሀገራቸው ነባራዊ ሁኔታ፣ ስለ ክልላቸው ነባራዊ ሁኔታ፣ ስለሚኖሩበት ቀበሌ ጭምር ትክክለኛ መረጃ ሊኖራቸው ይገባል። ትክክለኛ መረጃ የምናገኘው ከየትኛው አካል ነው የሚለውን ነገር ያንን ጭምር እንዲገነዘቡ ከሚሰጡ ሚዲያዎችንም መምረጥ እንዳለባቸው፣ ከዛ ባሻገር ሰላም ከምንም በላይ ነው ብለው ለሰላም ዘብ መቆም አለባቸው። ግንዛቤ መፈጠር አለበት። ለሴቶቹ ብቻ ሳይሆን ለሌሎቹም ከግጭት ትርፍ እናገኛለን ብለው በግጭት ውስጥ ለሚገቡ ወጣቶች፣ የህብረተሰብ ክፍሎች ሁሉ ሴቶች መካሪዎች፣ አሸማጋዮች፣ ወደ ድርድር አምጪዎች መሆን አለባቸው። መንግስት የፈጠረውን የሰላም ጥሪ እንደ ትልቅ አማራጭ ተጠቅሞ ልጆቻችን ናቸው የሚሞቱት፣ ወንድሞቻችን ናቸው የሚሞቱት፣ ባሎቻችን ናቸው የሚሞቱት። ለቅሶ ከመቀመጥ ይልቅ ቀድሞ መማማር፣ መመካከር የሰላም አማራጭ ምንም የማይተካ በየትኛውም አማራጭ የማይተካ ነው ብሎ ወስዶ ሴቶችን ማስተማር ተገቢ ነው። ሁሉም ሴቶች የሰላም አምባሳደር መሆን አለባቸው። በየአካባቢያቸው የግጭት መንስኤዎች ምንድን ናቸው ብለው አስቀድመው በመከላከል ላይ አሁንም እየሰሩ ነው። ያላቸውን ተሞክሮ ሴቶቹ አሁን ለመጣው አንጻራዊ ሰላም ያበረከቱት አበርክቶ ሲታይ በራሳቸው አንደበት ሲገለጽ በርካታ ትልልቅ ስራዎችን ሰርተዋል። እንደውም ጋፑ ያለው ምንድነው? በርካታ ጥናቶች እንደሚያመለክቱት በድህረ ግጭት ወቅትም ሴቶች ያለማሳተፍ የኛ ሀገር ሁኔታ ቢታይ በድህረ ግጭት ወቅት በሽምግልና ስርዓቶች፣ በድርድር ስርዓቶች፣ በምክክር፣ በውይይት ብዙ ጊዜ ሴቶች ሲሳተፉ አይታይም። ሴቶች በራሳቸው ተነሳሽነት የሚያደርጓቸው ነገሮች ናቸው ያሉ። ምናልባትም አሁን እንደ ሀገር እየተደረገ ባለው የምክክር ኮሚሽን ላይ የሴቶች ተሳትፎ ራሱን ችሎ percent ተቀምጦለት እየተሰራ ያለ ስራ አለ። ግን በሽምግልና ስርዓት ምን ምን ብዙ ጊዜ ሴቶችን የማሳተፍ ጉድለት አለ። ይሄ ቢስተካከል፣ ምክንያቱም ሴቶች ሳይኖሩ ከሚደረገው ስምምነት በ35% ጥናት፣ ይሄ በጥናት የተረጋገጠ ነው፣ የማደግ እድሉ ሰላም ሆኖ ቢያንስ ከነበረው በ15 ዓመት የማደግ ሁኔታዎች አሉ። አሁን ብናይ በኢትዮጵያ ውስጥ ከሰሜኑ ጦርነት ጋር ተያይዞ የነበረው ድርድሮች ሴቶች የት ላይ ነው ያሉባቸው? የሉባቸውም። በርካታ መድረኮችን ስናይ ሴቶቹ ስለ ሰላም አስፈላጊ ናቸው፣ አቅም አላቸው፣ ተፈጥሯዊ ጥበብ አላቸው። በእናትነት ባደጉበት ወግ ባህል ሰላምን ለማምጣት ትልቅ ሚና አላቸው የሚለው በንግግር ይገለጻል። ግን በተለያዩ መድረኮች ራሳቸውን ችለው ስለ ሴቶች በምንፈጥራቸው መድረኮች ካልሆኑ በስተቀር የሀገር ሽማግሌዎች መድረክ እንዲህ እንዲህ እየተባሉ በሚፈጠሩት ብዙ ጊዜ ሴቶችን አናገኛቸውም። ግን በእኛ መዋቅርም በሴቶች መዋቅር ራሱን ችሎ በሚፈጠሩ በምናወርዳቸው የንቅናቄ መድረኮች ሴቶች ይወያዩ፣ ራሳቸውን ችሎ ለሴቶች መድረክ ይፈጠር ብለን ባወያየንበት ልክ፣ ግንዛቤ በጨበጡበት ልክ ግን ለሰላም ፊት ለፊት ሟቾች፣ ተሟጋቾች፣ ሰላም አምጪዎችም ሴቶች ናቸው። የሰላም ጠንሳሾች አይደሉም። ጉዳት ሳይደርስ ግን ሰላም ለማምጣት ትልቅ አቅም አላቸውና ይሄንን አሁንም ሴቶች መስራት አለባቸው፣ በተደራጀ መልኩ ባልተደራጀ መልኩ።
የቡና ጠጦቻቸው፣ የማህበራዊ ግንኙነታቸው፣ እድሮቹ፣ እቁቦቹ፣ የጽዋ ማህበሮቹ ሁሉ ሴቶች ስለ ሰላም የሚመክሩባቸው፣ ሰላም ለሁላችን አስፈላጊ ነው የሚሉበትንና የእያንዳንዱ አእምሮ ስለ ሰላም የሚያስብበትን፣ ሁሏም ሴት ሰላም በአእምሮ ውስጥ የተቀረጸባት ሴት እንድትሆን፣ ለጦርነት ምንም አይነት አስተዋጽኦ እንዳታደርግ ሴቶቹ መስራት አለብን፣ መስራት አለባቸው ብዬ አስባለሁ። ያንንም እያደረግን ነው ያለን።
እንግዲህ በግጭቶች ቀጥተኛ ተጎጂዎች ወጣቶች ናቸው እስካልነ ድረስ የመፍትሄውም አካል መሆን ያለባቸው ወጣቶች ናቸው። ወጣቶች ለሰላም ግንባታ ትልቅ ሚና መጫወት እንደሚጠበቅባቸው ይታወቃል። ይህንን የወጣቶችን ሚና ከመግለጻችን በፊት ግን ወጣቶች ደግሞ ስለ ሰላምና የሰላም አጋር እንዲሆኑ ሌሎች ባለድርሻ አካላትም ከወጣቶች ጋር መስራት ያለባቸው ተግባራት አሉ። ከሁሉ በላይ የመልካም ስነ ምግባር ባለቤት እንዲሆኑ ወጣቶች ማህበረሰቡ ትልቅ ኃላፊነት አለበት። በማህበራዊ እንቅስቃሴዎች ላይ፣ በአካባቢ አስተዳደሮች ላይ ወጣቶችን በማሳተፍ፣ ኃላፊነት በመስጠት፣ በማመን፣ በማበረታታት ማህበረሰቡ መልካም ዜጋ በመቅረጽ የራሱን ድርሻ መወጣት አለበት ለወጣቱ ማለት ነው። እንዲሁም የሃይማኖት ተቋማትም ወጣቱን በመቅረጽ በኩል ሃይማኖታዊ ኃላፊነት አለ። ስለ ሰላም በማስተማር፣ ስለ ሰላም በመናገር መንግስትም የራሱ ድርሻዎች እንዳሉ እናውቃለን። ወጣቱ ከሁሉ በላይ መደመጥ ይፈልጋል። ወጣቱ መደመጥ ይፈልጋል። ከመደመጥ ባሻገር የስራ እድል መፍጠር፣ ፍትሐዊ የሆነ ተሳትፎና ተጠቃሚነትን ይፈልጋል። ይህ ከሆነ በኋላ ሰፊውን ድርሻ የሚወስደው ወጣቱ እንደሆነ እናምናለን። ወጣቱ ከሁሉም በላይ መጀመሪያ ምክንያታዊ መሆን ይጠበቅበታል። ወጣታችን ለሰላም መስፈን መጫወት ከሚጠበቅበት ሚና አኳያ ማለት ነው። ምክንያታዊ ወጣት መፍጠር እስከቻልን ድረስ ለሰላማችን ትልቅ ዘብ የሚሆን ወጣት ማፍራት እንችላለን። ከዚህም ባሻገር ችግሮች ቢኖሩ እንኳ በንግግር በጠረጴዛ ዙሪያ ቁጭ ብሎ ችግሮችን የመፍታት ልምምድ ከወጣታችን ይጠበቃል። በዚህም አሁን ላይ እያየናቸው ያሉ ቁጭ ብሎ ተነጋግሮ ችግሮችን ለመፍታት የሚደረጉ ጥረቶች አሉ። እነዚህን አጠናክሮ መቀጠል መቻል አለበት። ከምንም በላይ በወጣታችን ስክነት ይጠበቃል። ከኛ ወጣቶች በድህረ እውነት ላይ ሆነን ማህበራዊ ሚዲያዎችና ሌሎች ሚዲያዎች የሚያደርሱበትን ጫና እያንዳንዱን በምክንያታዊነት በሰከነ መልኩ ምንድን ነው ጉዳቱ፣ ምንድን ነው ጥቅሙ የሚለውን ነገር ሲደግፍም ሲቃወምም ምክንያታዊ ሆኖ የሚንቀሳቀስ ወጣት ለሰላም ግንባታ ሰፊ ድርሻ ወይም ሚና ለመጫወት ድርሻውን መወጣት ይችላል ማለት ነው። እንግዲህ ሚዲያን ከአሉታዊ ጎኑ ባሻገር ወደ አዎንታ በማምጣት ለሰላም ግንባታ የራሳችንን ፈጠራ በማከል ሚናችንን መጫወት የሚጠበቅብናል። ሚዲያን በአግባቡ ከተጠቀምንበትም አንዱ የገቢ ማስገኛም ጭምር ነው። በዛ በአዎንታ ከወሰድ ነው ማለት ነው። በሱ መልኩም የራሳችን ሚና መጫወት ይኖርብናል። ይህንን ሁሉ ከሰራም በኋላ መጀመሪያ ከኛ ከወጣቶች የሚጠበቅብን ራሳችንን ከግጭት ማራቅ ነው። ከግጭት ማራቅ፣ ወደ ግጭት የገቡ አቻዎቻችን ካሉም ችግሮች የሉ ማለት አንችልም። ችግሮች ቢኖሩ ግን ሊፈቱ የሚችሉት የግጭቶች መጨረሻም ቁጭ ብሎ በጠረጴዛ ዙሪያ ሆኖ መፍታት ስለሆነ የዓለም ተሞክሮ የሚያሳየን ራሳችንን ለሕይወት መስዋዕትነትና ለአካል ጉዳት እንዲሁም ለስነ ልቦና ጫና ከመዳረጋችን በፊት ችግሮችን ቁጭ ብሎ የመነጋገርና የመፍታት ልምዳችንን ማለማመድ መቻል አለብን። ከዚህ በዘለለ ወጣቶቻችን ራሳችን ሰላም ካሰፈነ በኋላ አካባቢያችንም ማህበረሰባችንም ሰላም እንዲሆን በአደረጃጀቶቻችን የሰላም ዘብ ሁነን በመስራት ለሰላም ግንባታው ሰፊ ሚና መጫወት መቻል አለብን የሚል እምነት አለኝ። ሌላው እንግዲህ ወጣቶቻችን ከሁሉም በላይ የመልካም ወጣትነት መገለጫ የሆኑትን ስብዕናዎች መላበስ መቻል አለብን። የመጀመሪያው ታማኝነትና እውነተኝነት ከኛ ማህበረሰቡ ይፈልጋል። ይህንን እሴት ይህንን መልካም ስነ ምግባር መላበስ ይጠበቅብናል። የሚጣልብንን ኃላፊነት በታማኝነት በእውነት መስራት፣ ተጠያቂነት ለምናደርገው ድርጊት ለምንፈጽመው እያንዳንዱ ተግባር ኃላፊነት የምንወስድ ወጣቶች መሆን መቻል አለብን። የሀገር ፍቅር ከሁሉ በላይ ሊያንገበግበን ይገባል። ከግለሰብ ጥቅም፣ ከብቸኝነት፣ ከተነጣይ ተጓዥነት የሀገር ፍቅርን ቅድሚያ ማስቀደም መቻል አለብን። ሕግን ማክበር፣ ለሕግ ተገዥ መሆንም ከኛ ወጣቶች ይጠበቃል። በበጎ ፈቃደኝነት ተግባራት ላይ በመሰማራት፣ በበጎ ፈቃደኝነት ተግባር ላይ ስንሰማራ ማህበረሰባችንን የመንግስት የልማት ጉድለቶችን የመሙላት ጉዳይ ብቻ ሳይሆን ከሌላው ማህበረሰብ የምንዋረሳቸው ባህል፣ ወጎች፣ ልማዶች አሉ። ከዚህ አኳያ በበጎ ፈቃድን በመሰማራት ለሰላም ያለንን አጋርነት ከወሰን ተሻጋሪም በመሆን ወጣቶች ከቦታ ቦታ ተንቀሳቅሰው ይህንን ሰላም አብሳሪነትና ሰላም ፈላጊነትን የራሳችንን ሚና መጫወት መቻል አለብን። ብዝሃነትን ማክበርና ለሀገር ሉዓላዊነትና ብሔራዊ ጥቅም የሚቆም ወጣት በመሆን ሰላማችንን ማጽናት ይቻላል። የሰላሙ አጋር መሆን ይቻላል። ለሰላም እሴት ግንባታ የራሳችንን ሚና መጫወት እንችላለን።
ወይዘሮ ኢሌኒ በመጨረሻ የሚሉት ሀሳብ አለ? በእኔ በኩል ጥያቄዎችን ጨርሻለሁ።
እሺ፣ በመጨረሻ የምለው ሀሳብ ምንድን ነው? እንግዲህ ዘላቂ ሰላም ግንባታ ባንዴ የሚረጋገጥ ጉዳይ አይደለም። ሂደትን የሚጠይቅ፣ ቀጣይነት ያለው ስራ ማረጋገጥን ትኩረት ማድረግ የሚፈልግ ጉዳይ ነውና እንግዲህ ለዘላቂ ሰላም እኩልነትና ደህንነትን ለማስፋት በትኩረት መሰራት ይገባዋል። ዘላቂ ልማት ማስፈን፣ ግልጽነትና ተጠያቂነት የሰፈነበት አሰራር መዘርጋት፣ የዲሞክራሲ ስርዓትን እውን ማድረግ፣ ሰብአዊ መብቶች መከበር፣ የህግ የበላይነትን ማስፈን፣ እነዚህ ለዘላቂ ሰላም ግንባታ ሂደት ወሳኝነት ያላቸው ጉዳዮች ናቸውና እነዚህን በማስፈን ረገድ የሚያጓድሉ አካላትንም በያለው የአስተዳደር እርከን በማጋለጥ፣ በመታገል፣ እንዲሁም ደግሞ የራስን ሚና ይሄ እዚህ ላይ የሚያጎላ ከማድረግ አንጻርና ለሰላም እጦት ምንም አይነት አስተዋጽኦ ባለማበርከት ሴቶችም ሚናቸውን መወጣት አለባቸው። እንደ መንግስትም እነዚህን ነገሮች ተግባራዊ በማድረግ ለግጭት መንስኤ የሚሆኑ የተዛባ ትርክት አለ፣ የፍትሐዊነት ተጠቃሚነት ጥያቄዎች አሉ፣ በርካታ ጉዳዮች በህዝቡ ዘንድ የሚነሱ አሉ። እነዚህ ነገሮች ለመፍታት የተጀማመሩ ጉዳዮች አሉ። እነዚህ በተቻለ መልኩ ጊዜያቸው ሊያጥር የሚችለው ሰላም ሲሆን ነውና ሁሉም አካል ጥያቄው እንዲመለስለት ፈጥኖ በክልላችን ሰላም እንዲረጋገጥ ድርሻውን እንዲወጣ መልእክቴ ነው። በተለይ ደግሞ ሴቶቹ ቤተሰባቸውን በመግራት፣ ልጆቻቸውን በማስተማር፣ ትውልድ በማነጽ ትልቅ ድርሻ ስላላቸው ይህንን ከቤት እስከ ማህበረሰብ ድረስ የደረሰ ተደራሽነቱን ያረጋገጠ የሰላም ግንባታ ሂደትን ሁሉም ባለድርሻ አካል መንግስትም ጭምር ሚናውን እንዲወጣ መልእክቴ ነው። አመሰግናለሁ።
እኛም እናመሰግናለን። አቶ ተስፋሁን ተሰማ በአማራ ክልል የብልጽግና ፓርቲ የወጣቶች ክንፍ ኃላፊ፣ እንዲሁም ወይዘሮ ኢሌኒ አባይ በአማራ ክልል የብልጽግና ፓርቲ የሴቶች ክንፍ ኃላፊ እዚህ ስቱዲዮ ተገኝታችሁ ወቅታዊ የሰላም ሁኔታዎችን በተመለከተ ማብራሪያ ስለሰጣችሁን እናመሰግናለን።
ከልብ እናመሰግናለን።
የተከበራችሁ ተመልካቾቻችን የዛሬ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። በሌላ ወቅታዊ ዝግጅት እንገናኛለን። እስከዚያው መልካም ጊዜ ይሁንላችሁ። ሰላም ሁኑ።